በሽታዬን።
በትዝታ ስራዎቹ መንፈስን ወደ ኋሊት ሽምጥ እያስጋለበ ከራስ ጋር የሚያቆየውና ዘመናዊ ሽሬ በሆኑት ሀገራዊ ይዘት ባላቸው ዜማዎቹ ኢትዮጵያዊነትን የሰበከ ነው በሕይወት ያጣነው ሀገር ወዳዱ ድምፃዊ ማዲንጎ አፈወርቅ። ከአባቱ አቶ አፈወርቅ መንግስቱና ከእናቱ ሀገርነሽ ዋሴ ሚያዝያ 10 ቀን 1970 ዓ.ም በያኔው በጎንደር ክፍለ ሀገር አዘዞ ከተማ ነው የተወለደው አርቲስት ማዲንጎ አፈወርቅ። የነፍሱ ጥሪ የሆነችውን ሙዚቃ ገና በ9 ዓመት የለጋ ዕድሜው ባደገባት ደብረ ታቦር ከተማ በወታደር ካምፕ ውስጥ ገብቶ አህዱ ያለው ድምፃዊ ማዲንጎ አፈወርቅ በ1991 ዓ.ም ስያሜ ያጣሁላት በሚል ርዕስ ባሳተመው የመጀመሪያ አልበሙ ከህዝብ ጋር በስፋት ተዋውቆበታል።
ስያሜ ያጣሁላት ናይ ስያሜ ያጣሁላት።
ብዙዎች በትዝታ ዘፈን አዘያዜሙ ወደር የማይገኝለት ስለመሆኑ የሚመሰክሩለት ድምፃዊ ማዲንጎ አፈወርቅ ይህንንም በወጣባቸው መድረኮች ሁሉ ያስመሰከረ ድምፃዊ ነው።
ገረመኝ ገረመኝ ኧረ እኔን ገረመኝ ገረመኝ።
ከልጅነቱ ጀምሮ ለውትድርና ቅርብ ሆኖ ከሰራዊቱ ጋር ያደገው አርቲስት ማዲንጎ አፈወርቅ ኢትዮጵያ በባንዳዎች በተፈተነችበት ወቅት እያመመው ጭምር ግንባር ድረስ በመሄድና በወታደራዊ ማሰልጠኛ ቦታዎችን በመገኘት በሙያው ሰራዊቱን በማጀገን ለሀገሩ ሕያው ታሪክ ሰርተዋል።
ኢትዮጵያዊነት ክብር ነው፣ ለእኛ ክብር ነው።
የተወዳጁ አርቲስት ማዲንጎ አፈወርቅ የአስክሬን ስንብት መርሃ ግብርም ከመኖሪያ ቤቱ በመነሳት በወዳጅነት አደባባይ በማድረግ ተካሂዷል። በስንብት መርሃ ግብሩም የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር፣ የአዲስ አበባ ከተማ ከንቲባ አዳነች አቤቤን ጨምሮ የፌዴራልና የአዲስ አበባ ከተማ የስራ ኃላፊዎች እንዲሁም የአርቲስቱ ቤተሰቦች፣ የሙያ አጋሮቹና አድናቂዎቹ በተገኙበት ተከናውነዋል። አርቲስት ማዲንጎ አፈወርቅ ሰውን የሚወድና ቅን ሰው እንደነበረ ቤተሰቦቹ በሽኝት መርሃ ግብሩ ላይ ተናግረዋል።
ዛሬ ወንድማችን አይደለም ያጣነው፣ ለእኔ አባቴ፣ ለእህቶቼ ወንድሞቹን ቃል ነው የሚያንሰን። ያማል። ማዲንጎ መልካምና ደግ ሩህሩህ ወንድም ነበር።
ማዲንጎ ከራስ ወዳድነት ነፃ የሆነ ደግ ሰው ነበረ። እንደ ባባዬ ደግሞ ልዩ አፍቃሪ እና ትሁት አባቴ ነበረ። ስለ እሱ ሳስብ ሐዘን አይሰማኝም፣ ደስታ ነው የሚሰማኝ። የሚፈልገውን ሁሉ አሟልቶለታልና እግዚአብሔር ይመስገን፣ ነፍሱንም ይማረው።
አርቲስት ማዲንጎ አፈወርቅ ለተቸገረ ወገን ደራሽ መሆኑን የሚናገሩት የሙያ ባልደረቦቹም በሙያው በማንኛውም ሁኔታ ሀገሩን ለማገልገል ያልሳሳ እንደነበርም አንስተዋል።
ዛሬ ልጄን አጣሁ። ልጄ ነው፣ ተስፋዬ ነው፣ አይዞህ ባዬ ነው።
እግዚአብሔር ጀግና ልጅ እውነት ኮምቦልቻ የነበረውን ነገር ሁላችንም የምናውቀው እንደዛ ታሞ ግሉኮስ ወስዶ መጥቶ የዘፈነ እኔ እንጃ እኔ አላቅም። በጣም ውስጤ ነው ያለው እና እግዚአብሔር ነፍሱን በአጸደ ገነት እንዲያኖርልን።
የአርቲስት ማዲንጎ አፈወርቅ የቀብር ስነ ስርዓትም በመንበረ ጸባዖት ቅድስት ሥላሴ ካቴድራል የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንንን ጨምሮ ከፍተኛ የስራ ኃላፊዎች እንዲሁም ቤተሰቦቹ፣ የሙያ አጋሮቹና አድናቂዎቹ በተገኙበት ተፈጽመዋል። አርቲስት ማዲንጎ አፈወርቅ የአንድ ሴት ልጅ አባትም ነበር።